በቅድሚያ በጣም የምንወዳችሁ የምናከብራችሁ የሰውኛ ቤተሰቦች እንደምን ዋላችሁ? እንደምን አረፈዳችሁ? እግዚአብሔር የተመሰገነ ይሁን። የአሁኑ ፕሮግራም፣ የዛሬው ፕሮግራም በየጊዜው መድኃኔዓለም በ27 መልካም ቤተሰቦች አሉን። እነሱ በየጊዜው ሳልፍ 27ን እየጠበቁ ለነፍስ ይማር ዝክር ከእናንተ ጋር እንድንጋራ እንድናጋራ ከፍተኛ እገዛ የሚያደርጉልን የሰውኛ ቤተሰቦች ናቸው። ንዋየ ማርያም ይባላሉ። ነፍስ ይማር ነው። እስቲ ንዋየ ማርያም በሉ። ንዋየ ማርያም፣ ንዋየ ማርያም፣ ድምፅ አይሰማም። ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር። በዚሁ አጋጣሚ ንዋየ ማርያም ቤተሰቦችን ያሬድ ሰውኛ ከልብ ነው የምናመሰግነው በነዳያኑ ስም። ምክንያቱም በየ27 ሳያልፍ ነው ዝክሩን የሚያዘጋጁልን። በሰማይ ቤት ምቾቱን ይስጣቸው ለንዋየ ማርያም። ከዛ በተረፈ እንግዲህ ሁላችንም ንዋየ ማርያምን እንግዲህ በ27 ሁል ጊዜ የምናስባቸው፣ በጸሎት የምናስባቸው ይሆናሉ። ሁላችንም ለጸሎት እንነሳ። አጋጣሚ በጣም የያሬድ ሰውኛን ቤተሰቦች ከልብ የሚወድ፣ በጣም እናንተን የሚያከብራችሁ አንድ ወንድም አለን። ጌታቸው ይባላል። በየጊዜው ዳቦ ይልክልናል። ስለዚህ እሱን መመረቅ ስላለብን እግዚአብሔር ይባርክ፣ ባለበት ከነ ቤተሰብ መድኃኔዓለም ይጠብቅ። የነዋይ ማርያምን ነፍስ ይማር። የነዋይ ማርያምን ነፍስ ይማር። የነዋይ ማርያምን ነፍስ ይማር። ለቤተሰቡ መረጋጋትንና መጽናናትን ይስጥልን። ቤተሰቡን እግዚአብሔር ይባርክልን። አባታችን ሆይ ብለን እንጸልያለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንል፣ አቤቱ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አሜን። አረፍ አረፍ በሉ።
ነፍስ ይማር። ነፍስ ይማር።
በድጋሚ እንለዋለን። ምግቡ ጥሩ ነው፣ ተመችቷችኋል? እንግዲህ ይህን ዝክር ያዘጋጁልን ጥር 27 ቀን በየጊዜው በ27 እየጠበቁ የሚዘክሩት የንዋየ ማርያም ቤተሰቦች ናቸው። የንዋየ ማርያም ቤተሰቦች እንግዲህ በየጊዜው እነዚህ ነዳያኖችን ሰብስበን የንዋየ ማርያምን ነፍስ ይማር እንድናሰኝ ከፍተኛ እገዛ ከያሬድ ሰውኛ ጋር እያደረጉ ናቸው። ስለዚህ መመስገን ያለባቸው ቤተሰብ ናቸው። ለነሱ መጽናናትንና መረጋጋትን ይስጥልን። ንዋየ ማርያምንም ነፍስ ይማር። የንዋየ ማርያም ነፍስ ይማር። የንዋየ ማርያም ነፍስ ይማር። በዚሁ አጋጣሚ የምናስተላልፈው መልእክት ለመላ ወገኖቻችን በሙሉ ልክ እንደ ንዋየ ማርያም መልካም ቤተሰብ እንደዚህ ነፍስ ይማር ለማሰኘት የምትሹ፣ በተጨማሪም በተለያየ ወቅት ላይ ልደት፣ ሰርግ እና በዓላትና ወርሃዊ በዓላትና ዓመታታዊ በዓላትን ከያሬድ ሰውኛ ጋራ ከነዳያን ጋራ ማሳለፍ ለምትፈልጉ ሁሉ ጥሪያችንን በዚሁ አጋጣሚ ይድረሳችሁ። በድጋሚ የንዋየ ማርያምን ነፍስ ይማር።